ከዚህ በፊት ታይቶ በማይታወቅ ሁኔታ በአፍሪካ ውስጥ ወላጅ ያጡ ህጻናት ቁጥር እንዳሸን እየፈላ ነው። በሚቀጥሉት 2 ዓመታት ወላጆቻቸውን ያጡ አፍሪካውያን ህጻናት አንድ ቦታ ቢሰበሰቡ ብዛታቸው የሌሴቶን፣ የስዋዚላንድን፣ የቦትስዋናንና የደቡብ አፍሪካን ህዝቦች ቁጥር ይጠጋል።
We have a problem. And as long as we don't deal with it now, it's going to be a problem for this continent.
ይሄ ችግር በጣም ትልቅ ችግር ነው። በተለይ አሁን በኤችአይቪ ኤድስ ችግር ምክንያት በጣም ብዙ ህፃናት ወላጆቻቸውን እያጡ የመጡበት ሁኔታ እየተፈጠረ ነው። ያ ደግሞ ድጋፍ የሌላቸው ህፃናት፣ ዘመዶች ቀርበው ሊጠጓቸው እና ሊረዷቸው ያልቻሉ ህፃናት ከመብዛታቸው የተነሳ በጣም ብዙ ህፃናት የእህቶቻቸውንና የወንድሞቻቸውን ኃላፊነት መሸከም እየተገደዱ ነው።
እኔ ወላጆች ሲሞቱ 10 ዓመት ሆነዋል። እዛው ደግሞ ሴቷ ደግሞ እሷ ወደ 7 ኑሮ እንደዚህ ትሆናለች። ልጁ ደግሞ ያ ደግሞ የ5 ዓመቱ ነው።
አንድ ክፍል ውስጥ ሶስተኛ ወጣት፣ ሁለተኛ ደግሞ ሰባተኛ ወጣት፣ ሶስተኛ ሁለተኛ ውስጥ ነው ሞተች እሷ። አሁን ሰባት ክፍል ነበርኩ በማር ዝም ብዬ ቀጥዬ አሁን እሷ ስትሞት ጊዜ በእሷ ንዴት ቀራሁት። አሁንም ደግሞ ያለፈ አመት ክራ ላይ ክራ መቀልብ ሰው አጣና ስለዚህ ያን ጊዜም ቀራሁት። አምስተኛ ውስጥ አሁን አራተኛ ሲሆን አራተኛ ክፍል ውስጥ ምን በቃ ልወርቅ ትንሽ ቀራ። ግን ያንን አይቼ አሁን ቢያየው ምንም ያ የሞቱ ሰዎች ይሻላሉ።
የአባትና የእናታችን ኑሮን ትተን ወደ ትምህርት ብንል ይሄ ካልታረሰና ይሄ ተሰርቶ እህል ምናምን ካልተገኘ በዚህ ነው በቃ እኛ የምናስተምረው።
የኔ ስራዎች ምጣድ አለ፣ ወጥ፣ ቤት የቆሸሸ ለቀልቃለሁ፣ ጠርጋለሁ፣ ልብስ እሑድ እሑድ ዕለት አጥባለሁ። ጭቃውን ጠፈጥፋለሁ። በቃ ምን ነው በቃ ተወርተው አያልቅም። ይሄ እናትና አባት ቢኖሩልኝ አጥኜ እንደ ሰው 10 አገኛለሁ አይደለ? አሁን ስራ ስለበዛብኝ ነው። በቃ እማረራለሁ እንዴ። አሁን ስራውን ሰርቼ አጠናለሁ ስል ደክማለሁ። በቃ ምንም አሁን እናቴ ብትኖር እሷ ነው የምትሰራ፣ እኔ ዝም ብዬ አጠናለሁ ነበር አይደለም እያልኩኝ በቃ እናደዳለሁ ለራሴ። ብቻዬን ሲኖር በቃ ከአይኔ ትመጣኛለች።
በህፃናት የሚተዳደሩ ቤተሰቦች ማለት ህፃናት በተለያዩ ምክንያት ወላጆቻቸውን ስላጡ አንዱ ህፃን በእድሜ ከፍ ያለው ብዙ ጊዜ ወይም ሴትም ወንድም ሊሆን ይችላል፣ እነዛን ከእሷ በታች ያሉትን ህፃናትን የማሳደግ ኃላፊነት እንደ ወላጅ ሆና የማሳደግ ኃላፊነት ሲወድቅባት ማለት ነው።
And in some villages, almost every other household has got at least a child heading a household.
ችግሩ እጅግ ሰፊና ያለማቋረጥ በመጨመር ላይ የሚገኝ ነው። እንደ አውሮፓውያን አቆጣጠር በ2005 እና በ2010 መካከል ባሉት ዓመታት በህፃናት የሚተዳደሩ ቤተሰቦች ቁጥር በአይቮሪኮስት በ60%፣ በሩዋንዳ በ77%፣ በኢትዮጵያ በ2 እጥፍ እንዲሁም በሴኔጋል በ6 እጥፍ እንደሚጨምር ይጠበቃል።
በህፃናት የሚተዳደሩ ቤተሰቦች እንደ መንስኤ የሚጠቀሱት ኤችአይቪ ኤድስና ጦርነት ናቸው። ከጦርነት ጋር በተያያዘ የሩዋንዳውን የ1994 እልቂት እንደ ምሳሌ መጥቀስ ይቻላል።
አባታችን የሞተው ከ8 ወር በፊት ነው። እናታችንም አራስ ልጅቷን አራስ ሆና ነው የሞተችብን ከ2 ወር በፊት። እና የምኖረውም ልጆችን በልመና ነው ማስተዳድራቸው። እሷ በሽታ እየጠናባት ሲመጣ እኔ ወደዚህ ትምህርቴን አቋርጬ ወደዚህ ጎዳና ሶፍትና በልመናና በሶፍት ያገኘሁትን ወስጄ ህፃኖችን እመግብ ነበረ። እናቴን ማስታም ነበረ። ከሞተች በኋላ ጠቅልዬ ወደዚህ ህይወት ውስጥ መጣ። ትልቋ 2 ዓመት ከ4 ወሯ ነው። ትንሿ 2 ወር ከሳምንቱ ነው። አንዳንዶችም ያዘኑልኝ ማማ ወተት ምናምን ገዝተው ለህፃኗ ይሰጡልኛል። ያን አጠጥቼ መልሼ ወደ ልመኔ መብራት ነው የምለምነው፣ ወደ ልመኔ እሄዳለሁ። ማታ ሰዓቱ ሲመሽ ካገኘው ማደሪያ ቤት እገባለሁ። ካላገኘው ልጆችን ወፍራም ልብስ ምናምን አልብሼ ሻርፕ ነጠላ ምናምን አልብሼ እዚህ አስተኛቸዋለሁ። እኔም እተኛለሁ። የውጭ ሳድር በፊት ዱርዬዎቹ እንዲህ አብረን እንደር ይሉኛል። ልጆቹን እንግደልና እኔና አንቺ አብረን እንኑር ይሉኛል። ግማሾቹ በጩቤ ያስፈራሩኛል። እና ቀን ደግሞ ላስይዛቸው ስነሳ ቀን አጣቸዋለሁ። ላይ ተነስተው ይሄዱብኛል። ልጆቹ እንዳለ እንግደላቸው ምናምን ብለው ትልቋ ጋር እንዲህ ጩቤ እንደዚህ የሰነዘረብኝ ልጅ አለ እና ጩቤ ነው ያዳንኳት። ብዙ በቂ ልብስ ስለሌለ ብርድ ምናምን ይመታብኛል እያልኩኝ ትሞትብኛለች እያልኩኝ በጣም እሳቀቃለሁ። ተከራይተሻል ነው ለልመና ይሉኛል። ግማሾቹ ከየትም ደቅለሻት ነው ይሉኛል። ግማሾቹ ሰርቀሻት ሰው ቤት ሳይ ሰርቀሻት ወጣሽ ነው ይሉኛል። ብዙ ነገር ነው የሚሉኝ። የሚያስፈራኝ ስለ እናቴ ህይወትና እናቴም እንደዚህ አይነት ህይወት ውስጥ የሴት አዳሪነት ውስጥ ህይወት ውስጥ ስለገባች እኔም እንደዚህ አይነት ህይወት ውስጥ እገባለሁ ብዬ በጣም እገምታለሁ፣ አስባለሁ። እና ይሄ በጣም ያስፈራኛል፣ ስጋት ውስጥ ይከተኛል።
በህፃናት የሚስተዳደሩ ቤተሰቦች ችግር ለተወሳሰቡ ችግሮች መንስኤ ነው። ይህም በወሲባዊ ጥቃትና በጎዳና የጸበኛ ቡድኖች መከሰት ምክንያት HIV እና ግጭቶች በይበልጥ ይስፋፋሉ።
እንደዚህ ያሉ ህጻኖች ናቸው ዛሬ እየተበተኑ በየሜዳው እየሄዱ በየአሳዳጊ እየገቡ ብዙ sexual abuse እየተፈጸመባቸው ብዙ ደረጃ ደርሰው HIV ኤድስ እየተጋለጡ ላልተፈለገ እርግዝና የደረሰው ብዙ ነገር ውስጥ የሚገቡት እነሱ ናቸው የምናየው እና ለእነሱ ልዩ ትኩረት መንግስት ቢሰጥ ጥሩ ነው የምለው።
በአንጻሩ እነዚሁ ህጻናት የችግሩ መፍትሄ ሊሆኑ ይችላሉ። ትምህርት ለማግኘት በሚያስችል ሁኔታ መሰረታዊ ፍላጎቶቻቸው ከተሟሉላቸው አፍሪካ ከድህነት ለመውጣት በምታደርገው ጥረት ዋነኛ ተሳታፊዎች ይሆናሉ።
የሆነ አሁን ትምህርቴን ቀጥታ እንድማር መንገድ የሚፈልግ የሚያመቻችልኝ ሰው ካገኘው ትምህርቴን ተምሬ የኢትዮጵያን ሕዝብ ከበሽታ ለማዳን ዶክተር ለመሆን ምኞቴ ነው ሁልጊዜ ከእግዚአብሔር ጋር።
አሁን እነኚህ ህጻናት የነገ አገሪቷ ተረካቢዎች ናቸውና አንዱ ከዚህ ውስጥ ወጥቶ ዶክተር ሊሆን ይችላል፣ ኢንጂነር ሊሆን ይችላል፣ የአውሮፕላን አብራሪ ሊሆን ይችላል። ማንም አያውቅም እድሉ የት ቦታ እንደሚወድቅ። ስለዚህ ይሄንን ዜጋ ለምንትን ለማለት መንግስትም ከዚህ ህብረተሰቡ ጋር በተለይም በእድሩ ህብረተሰብ ጋር ትኩረትም አድርጎ መንቀሳቀስ አለበት ብዬ ነው የምናገረው።
እና የምመኘው በቃ እንደ አባትና እናት ያላቸው ልጆች አሉ አይደለ? እንደዛ ሁኜ ትምህርትን በቃ የቤት ሀሳብ ትቼ ትምህርትን ተምሬ ዶክተር መሆን አስባለሁ። ግን እንዴት ሆናለሁ ታዲያ?
በዚህ አስከፊ ሁኔታ ላይ ላሉ ህጻናት አስፈላጊውን ድጋፍ ማድረግና ይህ ችግር በዚሁ እንዳይቀጥል የመከላከል ስራ ላይ ማተኮር ያስፈልጋል።
በኤችአይቪ ዙሪያ ያለው የተያዘ ሰው በሽተኛ የሆነው ወዲያውኑ ይሞታል ማለት አይደለም እና እንደው በዚህ ደረጃ ሕክምናም በነፃ ወጥቶ ነው ያለው፣ መድኃኒቱም በወጥቶ ነው። ለዛው ራሱን አጋልጦ ሕክምና ላይ ራሱ ህይወቱን የሚጠግንበትን ሁኔታ ማመቻቸት አለበት። ለቀሪው ለልጆቹም የእድሜውን ማራዘም አለበት ለልጆቹም እስከ ህይወቱ። ከዛ በኋላ ኃላፊነቱን ህብረተሰቡም ሊረከብ ይችላል እና ለህብረተሰቡም ኑዛዜ ሊሰጥ ይችላል።
የቤተሰብ ምጣኔ ትርጉም አለው። ብዙዎቹ ልጆች እንደዚህ አይነት ሁኔታ ውስጥ የሚወድቁት በዛ ብሎ የተወለዱ ወላጆች ስለሆኑ ልጆች ስለሆኑ ነው። አንድ ልጅ ቢሆን አንድ ቤተሰብ አንድ ወላጆች ያጣው ያንን ልጅ የሚወስድ አጎቱ አክስት ላይጠፋ ይችላል። ግን ስድስት ልጅ ሰባት ልጅ ውሰድልኝ የሚባል ልውሰድ የሚልም ዘመድ ሊኖር አይችልም።
ሁለት ወንድም አራት እህት ከኔ ጋር ማለት ነው።
እንደዛ ናቸው። ተናናሾቼ ናቸው። ከኔ ታላቅ ማንም የለም።
እናቴ ከታመመች ጊዜ ጀምሮ እኔ ነበር ማስተዳድረው። እናቴ 3 አመት ሙሉ አልጋ ላይ ተኝታ በአንድ በኩል የቀን ስራ ሰርቼ መጥቼ በአንድ በኩል ደግሞ ቤት እሰራለሁ። በጣም ጭንቅ ነበረኝ በሰዓቱ እና ማስታመመውም እኔ ነበርኩ። እኔ ሳስታመመው ከዛ ሰርቼ መጥቼ አሁን ለማን ላድርስ እላለሁ። የግድ ይሄ አማረኝ ትላለች። እሺ እልና ደግሞ ሄጄ ከሰፈርም ሰው ተበድሬ አምጥቼ አበላታለሁ። ደግሞ ሲመጣ 150 ብር ነው የሚገባበት ሳይታወቅ ይጠፋል። ለ3 አመት ያህል ነው እናቴ ታማ ያቋረጥኩት። እዚህ ከጎናችን ሽንት ቤት አለ። በዛ የተነሳ ሳምንት ሳይሞላን ጉንፋን ይዘናል። ያመናል ደግሞ ከትንሽ ሰዓት በኋላ በዚህ ጋር ቆሻሻ ከጓሯችን ይጥሉና ልክ ዝናብ ሲዘንብ በዚህ ጋር ፈንድቶ ይገባል። በዚህ ጋር ደግሞ እዚህ ጋር እቃ ማስቀመጥ አንችልም። የሽንት ቤቱ እንትን ወደዚህ ውሃው ይገባል። እዚህ ሰውነታቸውን ሲታጠቡ ምናምን ውሃው በዚህ ጋር ይገባል። አንዴ ደግሞ ወንድሜ ታመመ። ወንድሜ ታመመ። አሁን ምን ይሻለኛል? እነዚህ ልጆች በጠቅላላ ከታመሙ ከዚህ ከሽንት ቤቱ ስሜት ወደ ላይ የሚፈልቀው እንፋሎት እዚህ መሬት ላይ ነበር አንጥፈን የምንተኛው እና የእሱ እንትን ነው ለካ ጭንቅላቱ ላይ ወጥቶ የሚያመው።
እነዚህ ህጻናቶች ከሌሎች ህጻናቶች በበለጠ የማህበረሰባቸውን ድጋፍ ይፈልጋሉ። ይሁን እንጂ ስለ HIV ኤድስ በአካባቢያቸው ባለው አስተሳሰብ ምክንያት መገለል ደርሶባቸዋል።
እነዚህ ልጆች already በዚህ በኤችአይቪ ኤድስ ጉዳይ ተገለዋል። አሁን ደግሞ በድህነታቸውና ብቻቸውን በመኖራቸው ተገደዋል። እነዚህ ልጆች ከህብረተሰቡ ጋር የሚኖራቸው ቅንጅትና ግንኙነት already ተሰብሯል እና ምን አይነት አመለካከት ሊኖራቸው ይችላል ብለን እንገምታለን ስለ ህብረተሰቡ?
አንድ ጊዜ አሁን አንድ ልጆች ወይም በቃ ባዳ ልጆች ጋር ከተጣላን እናትሽና አባትሽ በኤችአይቪ የሞቱ አሉ፣ አንቺም ደግሞ ኤችአይቪ ነው አለሽ እያሉኝ ይሰድባሉ። ስለዚህ ያን ጊዜ እናትና አባቴ ከዓይኔ ይመጣሉ።
አሁን ትምህርት ቤት እንትን ምዝገባ ስንመዘገብ ወላጅ ካላመጣችሁ ይላሉ እና አሁን ወላጅ የለንም ምናምን ስንል ያባርሩን። ከዛ
እናንተ ዲቃሎች ኬትም ተለቃቅሟችሁ መታችሁ እንደዚህ ይባላል። እንደዚህም ደግሞ ብዙ ሊሰማቸውም ይችላል። ማለት እናቴ እያለች እንደዛ የሚለን የለም ካለ እናቴ በስተቀር። እናቴ ያልፋል፣ እኔ ስሞት ሁሉም ነገር ያልፋል ትለን ነበር። እና እናቴ እንደዛ ስትል ለምን እንደዛ ትያዝ፣ እኔ ስሞት ሁሉም ነገር እስከሚያልፍላችሁ ድረስ አይነ አፈር እስከሚለብስ ድረስ ትለን ነበር። በሰዓቱ እናቴም ስራ የላትም። እኔ ነበር የቀን ስራ ሰርቼ ማበላ።
በህፃናት የሚተዳደሩ ቤተሰቦች በመገለል ፈንታ መረዳት ያስፈልጋቸዋል። ህፃናቶቹ ቢያንስ ምግብ፣ መጠለያ፣ የጤና እንክብካቤና ትምህርት ማግኘት አለባቸው። ትምህርታቸው ላይም የሚደረገው ጥረት እንዲሰምር ለህፃናቱ ፍቅርና ተቀባይነትን በመስጠት የማህበረሰቡ አካል እንደሆኑ እንዲሰማቸው ያስፈልጋል።
አንድ ደግሞ ይሄ በምግቡ ነው። ምግብን ያንን ሲባል ምግብ ሲባል ይሄን እና ይሄ መኝታ የሚተኛበት መኝታ አለ። ያን ቢያመጡልን ይሄ ነው በቃ።
በህፃናት የሚተዳደሩ ቤተሰቦች የተለያየ ድጋፍ ያስፈልጋቸዋል። በቅድሚያ ድጋፋቸው የተቀናጀ ሊሆን ይገባል። በሁለተኛ ደረጃ አዋቂዎች ቤት ውስጥ መጥተው ሌሎቹን አብረዋቸው የሚኖሩ ህጻናትን በመከባከብ፣ በማሳደግ፣ በኩል ድጋፍ ሊያደርጉላቸው ይገባል።
We must recognize that the child household as a family unit, and therefore they first and foremost will need to be supported and strengthened as a family.
ቤተሰብ ማሳደግ ማለት በጣም ትልቅ ኃላፊነት ነው። ከዛም በላይ ደግሞ ብዙ ስህተቶችም ሊሰሩ ይችላሉ። ብዙ ስህተቶች በሰሩ ቁጥር እነሱም ተጎድተው ያ የሚያሳድጉቸውንም ልጆችንም ላይ ጉዳት ላይ ሊጥሉ ይችላሉ።
አንዱ ምክር የሚሰጠን ሰው ቢኖር ያ ይህንን ምክር በደንብ ቢመክሩን እኛ በቃ በዚህ ምክር በቃ እኛ ያ ምክር ይዘን በስነ ስርዓት በቃ እኛ እንደ በቃ አባትና እናታችን ኑሮን ይዘን በጣም በቃ ወደ ትምህርታችን እንዲወስድ የሚወስደን እንደዛ አድርጎ ቢመክሩን እንደዛ ነው።
There's also a community responsibility to protect the children. They are their neighbors, and they should take the initiative to see that there are social mechanisms in place, the community mechanism in place to protect these children.
በደሴ የተደረገው ጥረት በህፃናት የሚተዳደሩ ቤተሰቦችን መሰረታዊ ፍላጎቶች በማሟላት ትምህርታቸውን እንዲከታተሉ አስችሏል።
ያው እናቴ እንደታመመች ማለት ነው፣ እህቴ ምናምን እቤት ምናምን የሆነ ልብስ ምናምን እዛው እያጠበችላት፣ እኔ ደግሞ የቀን ስራ ምናምን እየፈለኩኝ ሊስትሮ ምናምን እየሰራው ያችን ማገኛትን አመጣለሁ። ከዛ በኋላ ያችን ተካፍለን እንበላለን።
የ12 ዓመት ልጅ ለሶስት ለአራት ከሷ በታች ወይም ከሱ በታች ላሉ ህጻናት ኃላፊ ሆኖ፣ አብሳይ ሆኖ፣ ተንከባካቢ ሆኖ፣ ውሃ ቀጂ ሆኖ፣ እነሱን አጣቢ ሆኖ what not ያሉትን ችግሮች በሙሉ ይሄ ልጅ ላይ ወይም ይህች ልጅ ላይ ወድቆ ማየት የልብ ስብራት ነበር ያለው።
አሁን ያልተሟላ ብዙ እቃ ነበረ። ብርድ ልብስ አሁን የለንም ነበር። ያንን እንትን ብለዋል። ብረት ድስት ምናምን ያን እቃ እየገዙ እንትን ጤፍ ምናምን ያንን እያደረጉ ለጧት ጧት ዳቦ ምናምን እንትን እንድንል አድርገው ትምህርት ቤት እንድንገባ ራሱ ያደረጉ እነሱ ናቸው። የመካነ ኢየሱስ ማለት ነው። መቅድም በጎን እየረዳን እስክሪብቶ፣ ደብተር ምናምን እየገዛ እንደዛ።
የእኛ ፕሮግራም ልጆቹን ሰብስቦ በአንድ compound ውስጥ አስቀምጦ እርዳታ መስጠት አይደለም። በህብረተሰብ ውስጥ እየኖሩ የህብረተሰቡን ባህል፣ የህብረተሰቡን ወግ፣ የህብረተሰቡን ልማድ እየተለማመዱ እንዲያድጉ እና በኋላም ተመልሰው ወደ ህብረተሰቡ የሚገቡ ስለሆነ ለዚህ ነገር ባዕድ እንዳይሆኑ ከሚል የተነሳ ስለነበረ በህብረተሰብ ውስጥ እየኖሩ የሚደረግላቸው የእርዳታ አይነት ነው የተጀመረው።
ድሮ የምኖርበት ቤት የሆነ የፈረሰ ነበረ። መካነ ኢየሱሶች ቀበሌን በመጠየቅ እንዲተባበራቸው በማድረግ ቦታ እንዲሰጣቸው ጠይቀው ከዛም በኋላ ቤቱ እንዲሰራ አደረጉልን።
እኛ ከሚመለከታቸው የቢሮ አካላት ጋራ በተለይም ከቀበሌ እንዲሁም ከተፈራረምናቸው ከፕሮጀክቱ ባለቤቶች፣ ማለትም ለምሳሌ ደሴን ብንወስድ የደሴ ማዘጋጃ ቤት ነው responsibility ወይ ኃላፊነቱን የሚወስደው። ከነዚህ ቢሮዎች ጋራ እንዲሁም አጋዥ ቢሮዎች አሉ። የትምህርት፣ የጤና፣ የሰራተኛና ማህበራዊ ጉዳይ የመሳሰሉ ቢሮዎች አሉ። ከነዚህ ጋራ በመመካከር የተፈጠረውን ችግር የምንፈታበት ሁኔታ ነው ያለው።
ድሮ የምናመጣው ውጤት ያው ዝቅተኛ ውጤት ነው የምናመጣው። እስከዚህም የትምህርት ትኩረት የለንም። የምናስበው ያው ለምግብ እና ለኑሯችን የሚሆንን ነገር ምናምን ነው።
አሁን ባለው ሁኔታ ወደ አራት ልጆች ወደ ዩኒቨርሲቲ ገብተውልን አንደኛዋ ከመቀሌ ዩኒቨርሲቲ በዚህ ዓመት ትመረቃለች።
በስራ ከታዩ አንዳንድ ስኬታማ አቀራረቦች መካከል በደቡብ አፍሪካ በህፃናት የሚተዳደሩ ቤተሰቦችን ለማገዝ የሚያስችል መካሪዎችን ወይም የሰለጠኑ የህፃናት ተንከባካቢዎችን በህግ ማቋቋም አንዱ ነው።
በህፃናት የሚተዳደሩ ቤተሰቦችን በመደገፍ በኩል እንደ ጥሩ ልምድ የሚጠቀሰው የደቡብ አፍሪካ ልምድ ነው። ደቡብ አፍሪካ በህገ መንግስቷ ህጻናትን የሚደግፉ አዋቂዎችን ከልጆቹ ህጻናቶቹ ጎን እንዲቆሙ በህገ መንግስቷና በሌሎች በተዋረድ ባሉ ህጎች አጽድቃለች። እነኚህ አዋቂዎች በህፃናቶቹ ወይም ደግሞ በህግ ተቋማት ወይም ደግሞ በህግ ተቋማትና በህፃናቶቹ በጋራ ሊመረጡ ይችላሉ።
የነኚህ በህፃናቶቹ ጎን የሚቆሙ አዋቂዎች የህግ ሽፋን መሰጠት አስፈላጊነት ወይም በህፃናቶቹ መመረጥ አስፈላጊነት ሌሎች ግለሰቦች ለህፃናቶቹ ጥቅም የማያስቡ የህፃናቶቹን ንብረት እንዳይነጥቁ ወይም ትንኮሳ እንዳይፈጽሙባቸው ለማድረግ ይረዳል።
In Uganda, there's been quite a number of interventions to address child-headed households. In Southern Africa, there are a number of examples in there. In Rwanda, during the genocide, the aftermath, there are programs that have been designed to address issues of child-headed household. In Ethiopia, they're there as well. Name the country, but most of these have not actually been brought to the light to share the good practices being done because of lack of a coordinated approach to deal with the problem.
በዚህ ጉዳይ እንደ ደቡብ አፍሪካ ስኬታማ ለመሆን ከተፈለገ በህፃናት የሚተዳደሩ ቤተሰቦችን በተመለከተ የህግና ፖሊሲ ቀረጻ ላይ ታላቅ ስራና ጥረት ይጠይቃል።
Child-headed households are almost silent in all country policies, and it's important that countries are made aware that there is this category of children who are vulnerable, and we have got to put up clear legislation, clear policies that target them and